አምልኮ የሚለውን ትምህርት እንቀጥል። ሳምንት ከአብርሃም ሕይወት ተነሳንና አንድ ነገር አጠናን። በመጽሐፍ ቅዱስ ውስጥ የመጀመሪያው መስገድ ወይንም አምልኮ የሚለውን ቃል እዛ ጋር ነው የምናገኘው። ለእግዚአብሔር ሰግዶ ወይም አምልኮ መመለስን በተመለከተ ከአብርሃም ሕይወት የምንማረው አለ ብለን፣ በግን የአብርሃም ታሪክ የታወቀ ስለሆነ ታሪኩን አንከልስም። ግን በአብርሃም ታሪክ ውስጥ ስለ አምልኮ፣ የአብርሃምን አምላክ ስለሆነ የምናመልከው፣ አብርሃም አምላኩን የሚያመልክበትን ነገር አገኘን። በዛ ውስጥ ግን ያየናቸው ነጥቦች የመጀመሪያው መታዘዝ ነው። ያለ ጎትጓች፣ ያለ ወትዋች፣ እረ እባካችሁ እስቲ እጆቻችሁን ዘርጉ፣ እስቲ እንቁም እንቀመጥ፣ እረ ወደዚህ ሁኑ፣ እስቲ እንደዚህ ሁኑ፣ ሸሚዝ አወዛውዙ፣ እስቲ ሞባይላችሁን፣ ይሄ ሰውዬው እዚህ ወጥቶ መከራ የሚበላበት ታሪክ አይኖርም። Worship የእግዚአብሔር ትእዛዝ ነው፣ አምልከኝ ነው። ለማምለክ ደግሞ ግራ ቀኝ መገላመጥ አይቻልም። ትእዛዝ ስለሆነ የአብርሃምን አምላክ ለማምለክ ከአብርሃም መጀመሪያ የተማርነው ነገር ለማምለክ okay ማለት፣ እሺ ማለት፣ መታዘዝ ማለት፣ ውትወታ አያስፈልገው። አንዳንድ ክርስቲያኖች ታውቃላችሁ አይደል? ለማምለክ እነሱን አሮጌ ላንድ ሮቨር አለ፣ የድሮ አሮጌ ላንድ ሮቨር መኪና፣ የድሮ ላንድ ሮቨሮች ቶሎ አይነሱም። ቢለው አይነሳም፣ ቢለው አይነሳም። ስለዚህ የሆነ እንደዚህ zigzag ብረት አለ። እሱን ይዞ ሄድና በፊት ለፊቱ ይከተዋል። መኪናው ፊት ለፊት ያስገባዋል። ማኒቤላ ነገር ይዞት ሄዶ ከዛ በፊት ለፊት በኩል እዛ ውስጥ ሚስቱ ትገባለች። መኪና ውስጥ ቁልፍ ታስነሳለች። እሱ ከዚህ ሆኖ ይላታል። ይቆማል። መኪናውን እንዲርገፈግፍና ይቆማል። በስንት ሙከራ ከዛ ዘሎ ይገባና እየነዳ ይሄዳል። ብዙ ጊዜ አምልኮታችን እንደዛ ነው። እዚህ ጋር የሚወጣው ሰውዬ የማኒቤላውን ስራ ነው የሚሰራው። አንሞቅም፣ ቶሎ ቶሎ አንሰምጥም። ስለዚህ ሰውዬ ይመጣን፣ እባካችሁ እስቲ እጆቻችሁን፣ እስቲ እንቆማለን፣ እንቀመጣለን፣ እስቲ ደግሞ አጠገብ ያለውን ንካ፣ እረ ቁሙ በማርያም፣ እስቲ እንደዚህ አድርጎ ሸሚዝ አድርጎ ምናምን። ስራው ምንድን ነው? ላንድሮቨሩን የማስነሳት ሙከራ ነው። እረ እባካችሁ እንቁም፣ እጆቻችሁን እስቲ አጠገባችሁ ያለውን ንካ። መጨረሻ ደህና ልንነሳ ስንል መብራት ይጠፋል። የባሰ ቀለጥን ማለት ነው። Worship ኡ ውይ እንላለን፣ keyboard ኡም ይቆማል። ስንወጣም እንላለን የዛሬ አምልኮ የታሰረ ነው፣ ሰማዩ ተዘግቷል። ምን ሲባል የላንድሮቨር አማኞች አሉ፣ ላንድሮቨር ክርስቲያኖች የአብርሃምን አምላክ ቀኝህን እጅህን ወደ ላይ ቁጭ በል ዝዝዝ አድርገን አይደለም። በቃ ለ worship ክርስቲያን 24 ሰዓት 365 ቀን አምልኮ ለማምለክ ready ነው። የአብርሃምን አምላክ የምናመልከው ከአብርሃም ሕይወት ልጅን በአንድ ጊዜ ብድግ ብሎ መሄድ። በሰማይ ባለው የእግዚአብሔር ዙፋን ላይ ሕዝቅኤል ራእይ አየ። ሕዝቅኤል ራእይ ሲያይ እግዚአብሔር በዙፋን ላይ ተቀምጧል። ከወገቡም በላይ የእሳት አምሳያ ነው። ከወገቡም በታች ዙፋኑ የእሳት አምሳያ ነው። ከዛ በኋላ ግን በእግዚአብሔር ዙሪያ ያሉት ኪሩቤል መጽሐፍ እንደሚል በእግዚአብሔር ፊት ቆመው ወደ ግራም ወደ ቀኝም አይገላመጡም ነበር ይላል። የእግዚአብሔር ክብር ባለበት በዚያ ይሆናሉ። የእግዚአብሔር ክብር እንዲህ ሲሆን እነሱም ይሄዳሉ። የሚገርመው ነገር ከእግዚአብሔር ዙፋን እይታ ውጪ ወደ ሌላ አቅጣጫ አይገላመጡም ነበር፣ አይገላመጡም ነበር እያለ ይደጋግማል። ለአምልኮ sensitive ናቸው። ለአምልኮ እንደተፈጠሩ ያውቃሉ። በአምልኮ ጉዳይ ማንም አይወተውታቸውም። በአምልኮ ጉዳይ ከእዛ ሆኖ የሚያሟሙቅ የለም። የአምልኮ መነሻው ምክንያት አስመላኪው ሳይሆን አምላክ ነው። አምላክን ስለሚያዩት፣ አምላክን ስለሚያሰላስሉት ለአምልኮ እነሱን ማሟሟቅ አያስፈልግም። ኪሩቤልን ማን ቀሰቀሳቸው? ሱራፌልን ማን ለአምልኮ አነቃነቃቸው? እስቲ አንድ ጊዜ ማን አላቸው? እስቲ እጆቻችሁን ወደ ላይ ዘርጉ። ማን አላቸው? ሱራፌልን ማን ነው በዛ የቀሰቀሳቸው? ያው የሰማይ አምልኮ በኢየሱስና በሐዋርያት ዘመን እዩት። በነ ጳውሎስና በነ ጴጥሮስ ዘመን አስመላኪ ያለ ይመስላችኋል? Keyboard ያለ ይመስላችኋል? መብራት ያለ ይመስላችኋል?
Mic ያለ ይመስላችኋል? የለም እኮ። የድምፅ መሳሪያ የሚባል እኮ የለም። እንደዚህ አይነት ቴክኖሎጂዎች የሉም። መብራት የለም፣ mic የለም፣ keyboard የለም። እና ያን ጊዜ እንዴት አመለኩ? ጳውሎስና ሲላስ በእስር ቤት ውስጥ ሲያመልኩ ማን ነበረ ከፊት ሆኖ እስቲ አንድ ጊዜ ያላቸው ማን ነው? ታስረው እጅና እግራቸው ታስረው ቁጭ ብለው የለም ወይ? ማን ነው በኩለ ሌሊት በታላቅ ድምፅ በዜማ እግዚአብሔርን እያመሰግኑ እንዲያመሹ ተአምርም እንዲሆን ያደረጋቸው ማን ነው? በዛ ሰዓት ምን ቢያሰላስሉ ነው ቁስላቸውን ረስተው ማምለክ የጀመሩት? ቀን የተደበደበ ሰው በትልቅ ሰንሰለት እጅና እግሩ ታስሮ በግንድ ላይ እንጨት እግሩ ተጣብቆ በመቀመጫው አስቀምጦት ግድግዳ ተደግፎ ምሽቱን የሚያድር ሰው፣ መኝታ እንኳን ያልተዘጋጀለት ሰው በኩለ ሌሊት ተነስቶ ምንድነው እግዚአብሔርን እንዲያመልክና በታላቅ ድምፅ እንዲያመሰግን ያደረገው ምንድን ነው? ማን ወትዋች ነው? ምን ቢያስቡ ነው? ምን እያሰላሰሉ ነበር? በዛች ሰዓት ላይ ሆኖ ሁለቱም እጅ ከወርች ታስረው ቁጭ ብለው፣ እንደሱ የሚታሰር ሰው መኝታ አይተኛ ወይ ግድግዳ ካለ ተደግፎ ነው፣ አለበለዚያ ቁጭ እንዳለ ነው የሚነጋለት። እንደዛ ባለ ሁኔታ ምን እያሰላሰሉ ነው በድንገት በመዝሙር የጮሁት? መቼስ ቁስላቸውን ቢያስቡ አቤቱ መሐረነ፣ አስፈታን፣ ነገ አስጥለን፣ እግዚአብሔር ሆይ አታይም ወይ፣ ያየኛል ወይ እንዲህ ስታሰር፣ ያየኛል ወይ እንዲህ ስቆስል። ሲላስ ደግሞ አዎ ያያል ይረዳናል አለ አለ መጽሐፉ የሚለው የሉም። ስለሱ አያስቡም። ቁስላቸውን እንዴት ረሱት? እስራቱ እንዴት ተረሳቸው? እግዚአብሔርን በዜማ ሲያመሰግኑ ነው የሚለው። ምን ቢያሰላስሉ አስመላኪ በሌለበት ይልቁንስ ሚነዘንዝ ነገር በእነሱ ላይ ሳለ ምስጋናው ከየት መጣ? አያቸው። ያ የምስጋና ትልቁ ገጽታ ወይም አምልኮ worship የሚመጣው ስለ ራሱ ስለ እግዚአብሔር በማሰላሰል። ታስረው እያለ እርግጠኛ ነኝ የጌታን መታሰር እያሰቡ፣ የተደበደቡትን ሳይሆን የጌታን ቁስል እያሰቡ ያን ሰዓት ጌታ ሲወገር ትዝ፣ ምክንያቱም በዛ ሰሞን ላይ በቅርብ ጌታ ከተደበደበ፣ ጌታ መከራውን ከበላ፣ ጌታ ቁም ስቅሉን ካሳዩት፣ ከራስ ፀጉሩ እስከ እግር ጥፍሩ ያቆሰሉት ጊዜ በጣም ቅርብ ነውና ያን ጊዜ ክርስቲያን የራሱ ቁስል ትዝ አይለው። ያን ጊዜ ክርስቲያን የራሱ መከራ ትዝ አይለውም። በተደበደቡ ቁጥር wow ጌታ ተደብድቧል፣ ከሱ መከራ ጋር ተካፈልን። ሁል ጊዜ የሚያወሩት ከመከራው ጋር እንደተካፈሉ እንጂ እንደተደበደቡ አይደለም። እኛ የጌታ መከራ በርቀት ስለሆነ 2000 ዓመት በፊት ያለው ሰሞኑን በስሙ ስንወገር የኛ ነገር ነው ትዝ የሚለን። እነሱ በቅርባቸው ነው። መምህሩ ከተደበደበ፣ የህይወት ራስ ከተሰቀለ፣ ከተቀጠቀጠ፣ ከተዋረደ በጣም በቅርብ ጊዜያቸው በእነሱ የህይወት ዘመን ላይ ነው ያ የሆነው። ስለዚህ ቁስላቸው ትዝ አይላቸው። በእነሱ ቁስል ውስጥ የቆሰለውን እያዩ፣ በእነሱ መከራ ውስጥ መከራውን የበላውን እያዩ፣ ለዚህ የተገባቸው ሆኖ ስለተገኙ ደስ እያላቸው ከሸንጎ ይወጡ ነበረ እና ምንም ወትዋች አያስፈልገውም። የአብርሃምን አምላክ ለማምለክ ከአብርሃም መጀመሪያ የተማርነው ነገር ይሄ። ግን ቀጥሎ አምልኮ ዋጋ ያስከፍላል። ክብርን፣ ስምን፣ ዝናን፣ እኔነትን ዋጋ ያስከፍላል። አብርሃም ባለቀ ዕድሜ የወለደውን ውድ ነገር እንኳን ለመክፈል የተዘጋጀ ነው። ምን ያሳያችኋል? የአብርሃምን አምላክ ለማምለክ ዋጋ መክፈል ካስፈለገ መክፈል ያስፈልጋል። ትንሽ ትንሽ ህመም ያስፈልጋል። አምልኮ ማለት church መጥቶ ከዛ ዘርግቶ መሄድ አይደለም። በግል ህይወታችን ውስጥ የተውናቸው ብዙ ነገሮች አሉ። ጠቃሚ ነገሮች ሆነው ማለት ነው። የተውናቸው ነገሮች አሉ። Privileges አሉ፣ እድሎች አሉ፣ በጎ ነገሮች አሉ። እንደ ማንም ሰው ሆናችሁ መኖር የምትችሉበት ነገር ይኖራል። ግን እግዚአብሔርን መከተል፣ እግዚአብሔርን ማገልገል፣ ከእግዚአብሔር ኋላ መሄድ ዋጋ ያስከፍላል። በዛ ውስጥ ደግሞ እምነት ይጠይቃል። እግዚአብሔርን ስከተል፣ ለእግዚአብሔር ብዬ ዋጋ ስከፍል እግዚአብሔር ብድራት አለው ብሎ ማመን ያስፈልጋል። የምትተዋቸው ነገሮች ወይ የምትተዋቸው ሰዎች ወይ የምትተወው ክብር ወይ የምትተወው ስም ወይ የምትተወው ማንነት፣ እኔነት reward እንደሚኖረው ማመን ይጠይቃል። ምክንያቱም እየከፈልክ ያለው ዋጋ አለ፣ እየተውክ ያለው ዋጋ አለ። እምነት ይጠይቃል። በባዶ እጅ ዴቭ ምናምንህ ነው ቆይ ሲሉኝ የነበሩ ሰዎች አሉ። የዛሬ 18 19 ዓመት ዋጋ ከፍዬ ስወጣ ምናምን ከዛ እነ እንትና እኮ በዚህ መንገድ ሄደዋል እና አንተ ምን በቃ እነ እከሌ እኮ በዚህ መንገድ ነው የሄዱት እና አንተ ምን ዋጋ አስከፈለ? የሚገርመው ነገር በዚህም የሄዱት በዚህም የሄዱት በቃ መደበኛ ዜጋ ሆነው እየኖሩ እድሜያቸው ከኔ እኩል ነው እያረጀ የመጣው፣ ግን ምንም የፈጠሩት ነገር የለም። ዋጋ ላለመክፈል የሄዱበት መንገድ ውጤት አልባ ነው ያደረጋቸው። እምነት ይጠይቅ። በወቅቱ ከባድ ነው። በወቅቱ አንተ ከነሱ የምትሻልበት ነገር አለ። በዛ መንገድ ብትሄድ ከነሱ የበለጠ ሄዳለሁ ብለህ ታስባለህ። ግን አለቃ አለ፣ ቦስ አለ፣ ፈላጭ ቆራጭ አለ። በፈለገው ቀን ብዙ መንገድ ከሄድክ በኋላ እንዲህ አድርጎ የሚስብህ ጌታ አለ። ኢየሱስ ከሙታን ተነስቷል፣ በሕይወት አለ። ፈላጭ ቆራጭ ነው፣ ያሻውን ያደርጋል። እንደዛ ዋጋ ለመክፈል በጣም በእግዚአብሔር ላይ እምነት ሊኖረን ያስፈልጋል። አዎ ምንም ነገር የለም፣ ጨለማ ነው፣ ከፊት የሚታየኝ ነገር የለም፣ እግዚአብሔር እንዴት እንደሚያደርግም አላውቅም። እኔ እንደሌላው ሰው ነቢይ እየፈለግኩ እንደ ወደፊቴ ምን ይመስላል የምል ሞኝ አይደለሁም። እኔ የሰውን ሁሉ የሰፈር ጸሎት የምኑን ጸሎት ሁሉ እየሰማሁኝ እምነጉድ ጅል አይደለሁም። ጻድቅ በትንቢት ይኖራል ይላል መጽሐፍ። አቤት፣ ጻድቅ በመልእክት ይኖራል። ጻድቅ በምን? በእምነት በሕይወት ይኖራል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። እዚህ ውስጥ ብሎኛል፣ እኔ ራሴ አልለቅህም ከቶም አልተውህም። ይህንኑ ቃል ድምፁን አበዛዋለሁ አዳብረዋለሁ እንጂ አዲስ ቃል ይዘህልኝ አትመጣም። ዴቭ ገና አከብረሃለሁ ይላል ብትለኝ መጽሐፉ የጠራቸውን አከበራቸው ይላል። By the way ማንኛውንም ትንቢት ማንኛውንም መልእክት በእግዚአብሔር ቃል የሚስማማ ሲሆን ነው መቀበል ያለብን። ለሞራል ያህል ካልሆነ ምንም እንትን የለውም። አንዳንድ ጊዜ ሼክ አላሙዲንን በሞራል ሄደህ 100 ብር መሸለም ጥሩ አይሆንም። እውነት እውነት ውሸት፣ እውነት ውሸት። በዚች አቅምህ ካለች 100 ብር አውጥተህ ስለምወዶት ነው ብለህ ለሼክ አላሙዲ 100 ብር ማሸግ ምን ይፈጥራል ብለህ ነው። ግፋ ቢል ምንድን ነው የሚሆነው? እንደው ይሄ ልጅ ባካችሁ እስቲ አንድ 10 ሚሊዮን አውጡና ስጡት ለመባል ካልሆነ በቀር አበሻ ሁሉ ነው የሚተርትብህ። ድሃ የሚሞተው ሀብታም ሲጋብዝ ነው ብለው አይደለም። ስለዚህ already እዚህ ቤት ውስጥ ያለነው ሰዎች በክርስቶስ ኢየሱስ የተደረግናቸው ነገሮች አሉ፣ የተሞላናቸው ነገሮች አሉ። እነዛን እኔ አሁን ብወራጭ አልጨምራቸውም። ስጮህብህ ብውል ምንም መፈጥረው የለም። ምናልባት በክርስቶስ ኢየሱስ አንተ ጋር ያለውና አንተ የሆንክበት፣ የተደረግክበት፣ የተቆጠርክበት ነገር እኔ ከምለው በላይ ሊሆን ስለሚችል ውስጥ መንፈስ ቅዱስ አለ፣ ቃሉ አለ፣ ይመሰክርልሃል። ያ መንገድ በጣም ረጅም መንገድ ካስኬደህ በኋላ አውላላ ሜዳ ላይ ነው የሚጥልህ። መመለስ ሁሉ ይከብድሃል። የሚባክኑ ሰዎች ወንዶች ሆኖ እንኳን የሚባክኑ አሉ። ወንዶች ናቸው፣ እህቶች አልፈርድም። መጽሐፉ ደካማ ፍጥረት ናቸው ይላል መጽሐፉ ነው የሚለው። በመጀመሪያም የተታለለችው ሴቲቱ እንጂ ወንዱ አይደለም ይላል። ስለዚህ deceived ለመድረግ፣ ለመሸወድ፣ ለመታለል ሴቶች ቅርብ ናቸው፣ የታወቀ ነው። ሴቶች በዛ በተጨማሪ ደግሞ ከልጅነት እስከ እውቀት ማህበረሰባዊ መገፋት አለባቸው። ገና ከ KG ነው ወንዶቹ የሚገፈትሯቸው። ከ KG ይጀምራሉ፣ ይገፈትሯታል፣ ትወድቃለች፣ ታለቅሳለች። ወንዱ ደግሞ ከ KG ነው መበጥበጥ የሚጀምረው እያለ ይመጣል። High school ሲደርስ ሴቶቹ አይናፋር፣ ወንዶቹ ካልተደባደብኩ። ስራ ቦታ ስትሄድ ወንዱ privileged ነው፣ ሴቷ እኩል እኩል ዶክተር ሆኖ ተመርቀው እሷ ሰቅላ እሱ ወንድ ሆኖ በሽተኛ እንኳን በአቅሙ ያያል። ዶክተሯን ሴት ነች፣ የለም እሱ ዶክተሩ የለም። ሰቅላ እኮ የተመረቀችው እሷ ነች፣ ግን ወንድ ስለሆነ privileged ነው። ስለዚህ ብዙ ጭንቀትና እንትን ስላለባቸው ይፈልጉ፣ እነሱ ይፈልጉ፣ ይዙሩ። እዛ church የሆነ መጥቷል ይባል ይሂዱ፣ አጂፕ መጥቷል ይሂዱ፣ ቆጪ መጥቷል ይሂዱ፣ ገብርኤል ጋር ተነስቷል ይሂዱ፣ የሆነች ሴት አለች ኃይለኛ አሉ ይሂዱ። ሴቶቹ ይዙሩ፣ ባይሄዱ ጥሩ ግን ይዙሩ። ግን ወንዶች እንዳሉ ታውቃላችሁ። ኮታቸው የነተበባቸው ላያቸው ላይ ሲዞሩ ሸሚዛቸው የቆሸሸ ክርትትትትትት አይተዋል ሲኳትኑ ጫማው ላዩ ላይ ተንሻፎ የአረብ ጠንቋይ ይመስላል ጫማው ከፊት ቀና ብሎ አይሰራማ፣ አይሰራም፣ ይዞርልሃል። እንዲህ አይነት ወንዶችም አሉ። ሌላው ራስን ዋጋ ያስከፍልሃል። የምትወደውን ነገር ብቻ አይደለም። ባጭሩ አብርሃም የመጪ ተስፋውን ሁሉ ነው ሊያርድ የሄደው። ሀብቱን የሚወርሰውን፣ ዘሩን የሚያስቀጥልለትን፣ ከሩቅ ይመጣል የተባለውን ክርስቶስን የሚያስቀጥልበትን ነገር አብርሃም እግዚአብሔርን ለማምለክ ከሆነ አለ፣ እግዚአብሔርን ለማገልገል ከሆነ፣ ለእግዚአብሔር ለመስገድ ከሆነ ተስፋዬን ሁሉ ነው ማርደው፣ እድሌን ሁሉ ነው ማርደው። ከዛ በኋላ መጨረሻ አካባቢ ያየነው እግዚአብሔርን ያከብራል። ያ ነገር ለእግዚአብሔር ክብር፣ ለአንተ ደግሞ በረከት ይዞ ይመጣል።
ለእግዚአብሔር ክብር ያመጣል። ህይወት ወይ መከተል ወይ ደቀ መዝሙርነት ወይ እግዚአብሔርን ማምለክ በዘመኑ ሙሉ ለእግዚአብሔር ክብር ያመጣል። የሚገርመው ደግሞ ማንም ሰው ከኛ ቤት መካከል እግዚአብሔርን ተከትሎ እግዚአብሔርን አምልኮ መጨረሻ አቀርቅሮ የሚሞት ሰው የለም። መጨረሻ ሽበቱ እንዳዘነች ወደ መቃብር የሚወርድ ሰው የለም። የሚገርመው ነገር እግዚአብሔርን በመሰጠትና ያላቸውን ነገር ሁሉ ትተው የተከተሉት ያመለኩት ሰዎች መጨረሻ በስሙ እንኳን ለመሞት ዝግጁ ነበሩ። ሲሞቱ እያለቀሰ የሞተ የለም፣ እየዘመሩ ነው የሞቱት። እንዳትረሱ። ማንም ሰው በሕይወቱ ዘመን መጨረሻ ላይ፣ የትኛውም ጻድቅ የትኛውም ክርስቲያን በሕይወቱ ዘመን መጨረሻ ላይ እግዚአብሔርን በማምለኩ ቆጭቶት የሚሞት የለም። ማንም ሰው በኃጢአት ፍጹም ደስታን እንደማያገኝ ሁሉ ማንም ሰው እግዚአብሔርን በማምለክ በሐዘን ወደ መቃብር አይወርድም። ማንም ሰው። ቢሊ ግራሃም እንዲህ አሉ፣ ተጸጽቼ እማላቀው፣ በብዙ ነገር ተጸጽቼ አውቃለሁ። ተጸጽቼ የማላቀው በአንድ ነገር ብቻ ነው፣ ኢየሱስን በመከተል። ማንም ሰው በኪሳራ ምድርን አይጨርስም። ምን አለው? ስለዚህ እየባረኩ ባርካሃለሁ። ዘርህ እንዲህ ይሆናል፣ ዘሮችህ እንደዚህ ይሆናሉ። በረከት በበረከት ያው የምናውቀው ነው። በረከትን ስናስብ እግዚአብሔር አብርሃምን ባረከው የሚለው ነው በትልቁ የሚነበብ። በብሉይ ኪዳን ሁሌ በረከት የሚባል ስናስብ እግዚአብሔር አብርሃምን የባረከበት ነው። በአዲስ ኪዳን እግዚአብሔር በክርስቶስ እኛን የባረከበት። ምስጋና የሚሰዋ እርሱ ያከብረኛል ብሎ ግን አራት ነጥብ የለውም አይደል? ሐሳቡን አልጨረሰም። ለምንድን ነው እግዚአብሔር የሚያከብረው? ምስጋና የሚሰዋልኝ እሱ ያከብረኛል። That means ስለ እኔ የሚያወራው ነገር አለ። ስለ እኔ glorify የሚያደርገኝ ነገር አለ። ስለ እኔ ለሰዎች ደግሞ የሚናገረው ነገር አለ። ምስክርነት አለው። ለምን ነጠላ ሰረዝ ማዳኔን የማሳይበት መንገድ በዚያ ውስጥ አለና አይደል? ማዳኔን የማሳይበት መንገድ፣ ማትረፌን፣ ማስጣሌን፣ መባረኬን፣ መጎብኘቴን፣ ማናቸውንም እነዚህን ለሰው ልጆች የሚያስፈልጉ ነገሮች የማሳይበት መንገድ በምስጋና ውስጥ አለ። ልክ እንዲሁ worship ም እንደዚሁ ነው። ማናቸውም ሰው ለእግዚአብሔር የሚሰግድ ሰው፣ ለእግዚአብሔር ለመስገድ የማያንገራግር ሰው፣ ተለምኖ ማያመልከው ሰው፣ ተለምኖ ማይከተለው ሰው፣ አምላክ መሆኑ ገብቶት አምላክ መሆኑን በቅዱስ ፍርሃት ፈርቶ በአባትነት ደግሞ ተመክቶበት የሚያመልከው ሰው በፍጻሜ በረከት አለው ነው የሚለው። በአዲስ ኪዳናችን ውስጥ በመዝሙር እግዚአብሔርን ያመለኩበትን አንድ ሶስት ቦታዎች እኒ አንዱ በወንጌላት፣ ሌላው በሐዋርያት ሥራ መጽሐፍ ውስጥና በመልእክታቶች ውስጥ ያሉትን ነው። ምንድነው? በአዲስ ኪዳን መጽሐፍ ውስጥ እንደምናገኘው በመዝሙራት መዝሙርን በመጥቀስ ከመዝሙራትም በዜማ እግዚአብሔርን ማመስገን አዲስ ኪዳናዊ ነው። አንደኛ ማቴዎስ 26ን እኒ የማቴዎስ 26 መዝሙር ይሄ ኢየሱስና ሐዋርያት የዘመሩት መዝሙር ነው። ተሰብስቦ ማምለክ ከመጽሐፍ ቅዱሳዊነቱ ባሻገር እግዚአብሔር ራሱ የተሳተፈበት፣ እግዚአብሔር ራሱ ደስ የሚሰኝበት፣ የሆነ ተሰብስበን chant እያደረግን አይደለም፣ የሆነ ስርዓተ ቅዳሴ እየፈጸምን አይደለም። እንዲህ ተሰብስቦ ማምለክ፣ ለእግዚአብሔር መስገድ፣ ለእግዚአብሔር መገዛት እና በሕያው አምላክ ፊት የዳንን የተዋጀን ክርስቲያኖች ሕያውን እግዚአብሔርን እናመልክና እናገለግለው ዘንድ ተመርጠናልና በአብ ፊት ደግሞ ለመሰጠት ለማገልገል እግዚአብሔርን በእምነት በመንካት በመዳሰስ ያለሱ ተስፋ የሌለን፣ ያለሱ ወጥቶ አዳሪ እንደሆንን፣ ያለሱ ሜዳ ቀሪ እንደሆንን በማመን መስገድና በእግዚአብሔር ስር መላወስ ይሄ worship ነው። እና እንዲህ አንድ ላይ ሆነን ስናመልከው ስንዘምረው ብሉይ ኪዳናዊም አዲስ ኪዳናዊም ነው። በመጽሐፍ ቅዱስ ውስጥ እኒ ጌታ ኢየሱስ እንዴት ከኛ ጋር አብሮ ማምለክ መዘመር እንደሚወድ ማቴዎስ 26 ቁጥር 30 እንየው። ምን ይላል? ይሄ ማለት ጌታ ሊገደል almost ጥቂት ጊዜ ሲቀረው ነው። የጌታ እራት ቆረሱ። ሐዋርያቱን ሊለይ በትንሣኤ አካል ከመሄዱ በፊት መጨረሻ ያሳለፈው ምሽት ይሄ ነው። እናንተ እንዳላችሁበት አድርጋችሁ ቁጠሩ። ቁጥር 18 ወደ ከተማ እገሌ ዘንድ ሄዳችሁ መምህር ወይም ኢየሱስ ራሱ ማለት ነው፣ ጊዜ ቀርቧል፣ ከደቀ መዛሙርቴ ጋር ከአንተ ዘንድ ፋሲካ አደርጋለሁ። የመጀመሪያው separation ማለት ነው። ሐዋርያቱን ከሃይማኖት ጎራና ሰፈር ኢየሱስ ለይቶ የመጀመሪያውን ያውም ከምድር ከፍ ያለው ደርብ ላይ ወጥቶ የተፈጸመ ስርዓት ትልቅ ትርጉም ያለው ነው። ሆነ ብሎ የተደረገ ነው። ሂዱና እንደዚህ አይነት ሰው ቤት ፋሲካውን ወይም ይህንን ፋሲካ ከሌላ ሰው ጋር አይደለም፣ ከዚህ ዓለም ለይቼ ያወጣኋቸዋለሁ፣ ከደቀ መዛሙርቴ ጋር አብሬ ልበላ እፈልጋለሁ።
ሉቃስ 22 ላይ ይህንን እንጀራ ከናንተ ጋር ልቆርስ ብዙ ጊዜ እመኝ ነበር። ሐዋርያት ሳይሆኑ ኢየሱስ፣ ኢየሱስ በሉ፣ ከኔ ጋር መዋል፣ ከኔ ጋር መቁረስ፣ ከኔ ጋር መብላት ሁልጊዜ ይመኛል። መጽሐፉ ነው የሚለው። ሐዋርያት እኮ ተመኝተው አያውቁም። በቀን እየተጨቃጨቁ ነው። ማን ይበልጣል፣ እኔ ነኝ የምበልጠው ምናምን፣ ማን ነው ፓስተር የሚሆነው፣ ማን ነው prophet የሚሆነው ምናምን እያሉ ሲጨቃጨቁ ነው ያሉት። ቀኑን ሙሉ ግን እሱ ከነዚህ ሰዎች ጋር እራት መብላት በጣም እፈልጋለሁ። አሁን የጌታ እራት የማን ምኞት ነው ማለት ነው? የእኛ ምኞት ነው? የእሱ ምኞት? የጌታ ምኞት ነው። የጌታ ምኞት ነው። ዴቭ ምን ነው ባለፈውን እኮ አንድ ዓመት ሙሉ ጌታ እራት እኮ አልቆረስንም እና ምንድን ነው ከእናንተ ጋር እኮ ልበላ እመኝ ነበር የሚለው ማን ነው ማለት ነው? አቤት፣ ኢየሱስ ነው ማለት ነው። እኛ አይደለንም፣ እሱ ይመኛል ነው መጽሐፉ። አሁንም ከነሱ ጋር ልበላ እመኛለሁ። ደስ የሚለኝ ነገር ቤቱ ሆነ ተብሎ የተመረጠ ነው። ቤቱ ደርብ አለው። ከዚህ ከታችኛው ክፍል ወደ ላይ አለው ነው። ከሃይማኖቱ ዓለም ከዚህ ዓለም ለይቷቸው በአባቱ ፊት ብቻ እንዲሆኑ አድርጓቸው በሰማይና በእነሱ መካከል ባለ ህብረት እንዲቆረስ ተፈልጓል። ከዚህ ዓለም መለየትን ነው የሚያሳየው እሱ። ሲያልቅሳ ቁጥር 26 ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። ነገር ግን እላችኋለሁ በአባቴ መንግስት፣ እፍ ደስ ሲል፣ በአባቴ መንግስት ከናንተ ጋር፣ አሁንም በሚመጣው ዘላለም ከማን ጋር? ከነርሱ ጋር፣ ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣውም። ይሄ ጌታ ራት ስርዓት ተፈጸመ። ሲያልቅ ምን ሆነ? መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ። እራቱ እንዳለቀ ምን ተደረገ? መዝሙር ዘመሩ። ሁሉን ስርዓት ይመራ የነበረው ማን ነው? ጌታ ኢየሱስን። ከተጀምሮ እስኪያልቅ ያለውን በዛ ምሽት የሚፈጸመውን ወግና ስርዓት ሁሉ ሐዋርያት ራሱ ቅደም ተከተሉም ቀጥሎም እንደሚሆንም አያውቁም። ምን ሊያደርግ እንዳሰበ አያውቁ። ማየት ብቻ ነው። ሁሉንም ነገር ጨረሰ። ከጨረሰ በኋላ ደግሞ ምን ሆነ? መዝሙር ዘመሩ። ይህንን በማርቆስ 14:26 ላይ ተመሳሳዩ ታሪክ አለ። ምን አይነት ማህበር እንደሆነ ደስ አይልም? አልታያችሁም? ኢየሱስ ደቀ መዛሙርቱን ለይቶ በላይኛው ደርብ ላይ ሰብስቧቸው ጌታ እራትን ከቆረሱ በኋላ ስለ እነሱ የሚሰጠውን ስጋ በቂጣው ስለ እነሱ የሚሰጠውን ደም በወይን ውስጥ ከተካፈሉ በኋላ አብረው ሁሉም መዝሙር ሲዘምሩ ምን ይሰማቸዋል? በዛ ቦታ ላይ የእግዚአብሔርን ልጅ አስቡት። በሰማይ በአባቱ ዙፋን ፊት ቆሞ 24ቱ ሽማግሌዎች አክሊላቸውን በእግሩ ስር ጥለው የሰገዱለት ጌታ ማለት ነው። ሊሰቀል ነው፣ ሊደበደብ ነው፣ ሊቀጠቀጥ ነው። በዛ ሰዓት ላይ ሰማይ እሱን ያውቀዋል፣ ምድር እሱን አያውቀውም። አባቱ ዘንድ ያለውን ክብር አብ ያውቀዋል። በሰዎች ዘንድ ያለው ክብር የታወቀ ነው። የተጠላ፣ የሕማም ሰው፣ የተናቀ ወዘተ ነው። እና ጌታ በዛች ምሽት ላይ ከሐዋርያቱ ጋር ሲዘምር ለእናንተ ምን መልእክት አለው? ከኛ ጋር መዘመር የሚፈልግ አይመስላችሁ? ዛሬ ከኛ ጋር መዘመር ይጠላ ይሆንን? ነው ይናፍቀዋል። ይናፍቀዋል። በጣም ነው የሚናፍቀው። በምን እናውቃለን? ከሄደም በኋላ በትንሣኤ አካል ግን እስከ ዓለም ፍጻሜ ከእናንተ ጋር ነኝ። የት? በመካከላችሁ እሆናለሁ። በስሜ በምትሰበሰቡበት እኔ በመካከላችሁ እሆናለሁ። ምን ሊሰራ? አቤት ጌታ ነው። ዙፋኑ ላይ ቁጭ ብሎ ስንዘምር ዝም ብሎ ቢቀበልስ? ዘምሩ ዘምሩ፣ ለእያንዳንድ ነው የሞትኩልህ ዘምር ሊል ነው ወይስ ሊዘምር? አቤት ከሙታን ከተነሳ ከብዙ ዓመታት በኋላ በተጻፈው በዕብራውያን መልእክት ላይ ምን ተብሎ ተጽፏል? ኢየሱስ ለአባቱ ያወራው ተጻፈ። ምን ብሎ? አባት ሆይ፣ አቤት፣ በማህበር መካከል ከወንድሞቼ ጋር ሆኜ አብሬ በዜማ አመሰግንሃለሁ። የማቴዎስ 26ቱ መሬት ላይ የዘመረው መዝሙር ወይም ዘማሪው ኢየሱስ፣ በሰማይም ደግሞ በአባቱ ዘንድ በክብር የሚዘመርለት ኢየሱስ በማህበር መካከልም አለ። ምን ሊያደርግ? ከኛ ጋር አብሮ መዘመር ደስ ስለሚያሰኘው። ወንድሞቼም ብሎ ሲጠራቸው ምን አላለም? አላፈረም። አለማፈር ብቻ አይደለም፣ አብሬ ከነርሱ ጋር በዜማ አመሰግንሃለሁ አለ የክብር ጌታ። እንኳን ክርስቲያን ሆነን፣ እንኳን ክርስቲያን ሆነን መብቱ እኮ ነው። በቃ መሬት ላይ ዘምሩ፣ እኔ ሰማይ ሄጄ ቁጭ እላለሁ፣ የራሳችሁ ጉዳይ ማለት ሲችል እስከ ዓለም ፍጻሜ ከእናንተው ጋር ነኝ። ለአባቱ ደግሞ በመካከላቸው ሆኜ በዜማ አመሰግንሃለሁ። ዕብራውያን መጽሐፍ ላይ ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ። ለማን? ለወንድሞቼ። እስቲ እኔ ማለት በሉ የኢየሱስ ክርስቶስ ወንድም ነኝ። አዎ፣ እህቶችም አይዟችሁ ወንድም ነኝ በሉ። እሺ፣ ያስኬዳል፣ ለእናንተም ያስኬዳል። ወንድሞቼ መጽሐፉ በወንድ ጾታ ሲናገር ሴቶችም ጭምር ስለሆነ አትስረቂ አይልም፣ አትስረቅ ነው የሚለው። አትግደይ አይልም፣ አትግደል ነው የሚለው። ሴቶች ሲያነቡት ግን አትግደይ ያሉ አያነቡም፣ አትግደል ይሉና አንድም ቀን በወንድ ጾታ እንደሆነ አያስቡ፣ ለራሳቸው እንደሆነ ያምናሉ። ስለዚህ አትግደል የሚለው ለሴትም ነው ማለት ይሄኛው ወንድሞች የሚለው አንቺንም ነው። እነግራቸዋለሁ። በማህበርም መካከል በዜማ አመሰግንሃለሁ። ኢየሱስ በምን? በዜማ ያመሰግናል። ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔን እግዚአብሔር ሰጠኝን ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም ይላል። እንግዲህ በመዝሙር እግዚአብሔርን ማመስገን ማን ጭምር የተሳተፈበት ነው? ኢየሱስ የተሳተፈበት ነው በወንጌላት። በሐዋርያት ሥራ መጽሐፍ ውስጥ ደግሞ እነ ጳውሎስ ሲያደርጉት የነበረው ነገር ነው። ሐዋርያት ሥራ 16 የታወቀ ቦታ ስለሆነ ሐዋርያት ሥራ 16 ቁጥር 25 ላይ የምታውቁት ነው። አጋንንት አስወጥተው የታሰሩበት ጊዜ ነው። የታወቀች ጠንቋይ አጋንንቷን አወጡላት። ከዛ በኋላ በጠንቋይዋ የተጠቀሙ ቢዝነስ የሚሰሩ ሰዎች እነ ጳውሎስን አስያዟቸው፣ ታሰሩ። ቁጥር 19 ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው። ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛም የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አሉ። ያው አንድ አምላክ አምልኩ የሚለውን ይሰብካሉ ነው። ሕዝቡም አብረው ተነሱባቸው። ገዢዎቹም ልብሳቸውን ገፈው በበትር፣ በትር ታውቃላችሁ አይደል? ቆመጥ ማለት ነው። በቆመጥ እንደማለት በበትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ በቃ አትሙቱ ተብለው እንጂ እኮ ሰው በአንድ ዱላ ህይወቱ ያልፋል። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። እንግዲህ ሰውነታቸው ምን እንደሚሆን አስቡ። በዚህ ነካ ነካ አይደለም፣ በበትር ነው፣ በአርጮሜ አይደለም። በዚህ ዘመን ምን የምንለው ነው? በፍልጥ አገላብጠው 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 እነ ጳውሎስን ቀጠቀጧቸው፣ ደበደቧቸው። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። በዛ ሰዓት ሰውነታቸውን አስቡ። የወህኒውንም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። በጣም ቀዝቃዛ ነው፣ እንቅልፍ አተኛም እዚህ ውስጥ። እግራቸውንም በግንድ፣ ግንድ አለ፣ ቀዳዳ አለው የእግር ማስገቢያ፣ በሱስ ታሾልክና ከሾለከ በኋላ በሰንሰለት ከዛ ጋር ይያያዛል፣ ይታሰራል ከግድግዳ ጋር። ቁጭ ብለህ ነው የምታድረው ማለት ነው፣ መተኛት የለም። በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ፣ ይሄ አሁን ማሰላሰል ነው፣ devotion ነው፣ እግዚአብሔር ፊት ናቸው። እግዚአብሔርን በዜማ ያመሰግኑ ነበር። ኦ እግዚአብሔርን በምን? በዜማ። ስለዚህ መዝሙር፣ ዜማ በሐዋርያት ሥራ ውስጥ ሐዋርያት ራሳቸው ሲያደርጉት አይተናል። ውጤታማም ነው፣ ውጤቱን አይተናል። እስረኞቹም ያደምጧቸው ነበር። ድንገት የወህኒው መሰረት እስኪናወጥ ወዘተ እንደዚህ ሆነ። የሆነው ታሪክ ከዚህ በኋላ ጭራሽ ለእስር ቤቱ አዛዥ ያቀድም ጥርቅ አድርጎ ላሰራቸው ለቤቱ መዳን እንዲሆን ሆኗል። በመጨረሻ ደግሞ በመልእክታት ውስጥ ለአጥቢያ ቤተ ክርስቲያን ሐዋርያው ጳውሎስ አዟል አይደል? እንድንዘምር፣ በመዝሙር እንድንዘምር፣ በዜማ እንድንዘምር ጳውሎስ አዞናል። ኤፌሶን ነው። ኤፌሶን እናውጣ። ኤፌሶን ምዕራፍ 5 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን፣ አሁን ከኛ መሃል ማን ነው wise? ማን ነው ጥበብ? እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። እናንተ ባጭሩ በዚህ ንባብ ውስጥ ምን እንደሆነ ታውቃላችሁ? ዞሮ ዞሮ church መምጣት ጥሩ ነው። ውለህ ውለህ ሰርተህ የሚሆን ምን ብለህ ወደ church ጎራ ማለት መልካም ነው ማለት ነው። ስታጠኑ ትርጉሙን እሺ። ምንም ይሁን ምን ሰፈር ተናግሮ አናጋሪም ይኖራል። ስራ ቦታም አለ፣ መባከን በብዙ ነገር አለ። በረከት ነው። አጥቢያ ቤተ ክርስቲያን ውስጥ ዞር ዞር ብሎ መልሶ መጨረሻ መምጣት በረከት ነው። እኔ አንዳንዴ አስባለሁ ውጭ ያለውን ነገር ስንሰማ ስናይ እኛ church ውስጥ ስለሆንን አይታወቀንም እላለሁ። ዞሮ ዞሮ መተን church ውለን ጸልየን ወይ ቃል ሰምተን ስለምንሄድ ብዙ ነገር ቀለል ይለናል። የምናራግፈው ነገር አለ። ቢያንስ የሆነ ሰላምና ደስታ የምናገኝበት ነገር አለ። ውጭ ላለው ሰው አስባለሁ። እንዴት ነው እየኖረ ያለ? እንዴት ቻለው? እንዴት ጫንቃው ቻለው? ያለውን ሁኔታ፣ የሚሰማውን ነገር፣ የሚያየውን ነገር እንዴት ቻለው? እንደ ጠቢብ ተመላለሱ ማለት የሚለው ንባብ እናንተ detail ገብታችሁ አንብቡት። እኔ ግን ላቅልላችሁ ትርጉሙን ባጭሩ። ዞረ ዞረ ውለ ውለ ስራም ቦታ እርሻም ቦታ ንግድም ቦታ ሰፈር መተህ ቃል ሰምተህ ወይም ጸልዮ መውጣት በረከት ነው።
ትልቅ እድል ነው። ትልቅ እድል ነው። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ማን ነው ሞኝ? ቀጥሎ ያለውን ነገር ማድረግ የማይችል። የጌታን ፈቃድ የሚያውቅ ሰው፣ ብልህ ሰው፣ ጠቢብ ሰው ማን ነው? ቀጥሎ ያለውን የሚያደርግ ሰው። ምን መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ሞኝ ነው እዛው ሄዶ የሚቀልጠው። እዛ በቃ ግርግር ውስጥ ምናምን የሚደንሰው፣ የሚጨፍረው፣ የሚጠጣው ፋራ ነው። ምንድን ነው? ቅድም አይተን ሞኞች አትሁኑ። ሞኝ ነው፣ ጠቢብ አይደለም። ጠቢባን ሁኑ ተብለናል። እሱ ሰውዬ ጥበብ የምትባል አጠገቡ የለች። በደጅ ጥበብ የለም። በደጅ ብልሃት የለም። በደጅ ያለው የጥበብ መጉደል፣ ሞኝነት፣ ከርፋፋነት ነው። አራዳው ማን ነው? አራዳው እኛ ነን። ዞር ዞር ብለን ሰራ ሰራ አድርገን እንጀራችንን ጋገር ጋገር አድርገን ሮጠን መተን እስቲ ቃል ልስማ። አራዳ ይሄ ነው። ወጣ ወጣ ብሎ ሰራ ሰራ አድርጎ ኑሮውንና ኢኮኖሚውን መቼስ በልቶ ያድራልና ሰው ሰራ ሰራ አድርጎ መጥቶ ቃል ሰምቶ የሚሄድ ሰው ብልህ ነው። የኤፌሶን አሁን ያነበብነው ክፍል ሐሳብ እሱ ነው። ደጅ መዓት ሚሞላ ነገር አለ። እናንተ በዛ አትስከሩ። ዩቲዩቡ የሚከትብ አለ፣ ሰፈሩ የሚከትብ አለ፣ የምታየው ነገር አለ፣ የምሰማው ነገር አለ። ቲክቶኩን ስትከፍት ምንም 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 ሰላም የለም። ያም ተሳዳቢ ነው፣ ይህም ተራጋሚ ነው፣ ያም እንትን ነው፣ ይህም እንትን ነው፣ ወይ ዝሙት ነው። መንፈሳዊ መልእክት ያላቸው እህቶችና ወንድሞች ጥቂት ናቸው ያሉት። ክርስቶስ ተኮር የሆኑ በጣም ጥቂት። አብዛኛው የምታየው ብቻ እንዲህ ሁሉ ባለበት ጊዜ ውስጥ ዞር ዞር ብሎ መምጣት blessing ነው ነው የሚለን። ውጭ ባለው ነገር አትሞሉ። ምን ይሙላባችሁ? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ያሰክራል ማለት ነው። ይህ ማባከን ነውና እና ምን እናርግ? ይኸው ጠቢብ ማን ነው ሲባል ይሄ ሰውዬ ነው። ምን የሚያደርግ? በመዝሙርና በዝማሬ። እናቴ መጥቶ ዘመር ዘመር የሚያደርግ ሰው ብልህ ነው። አንቺ ልጅ አንቺ ልጅ የሚለው ጅል ነው። እና በመዝሙርና በዝማሬ ቀጥሎስ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ። የምን መዝሙር ነው? የማህበር ላይ የሚቀርበው ነው። እርስ በርሳችሁ ዘምሩ፣ ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ አምላካችንና አባታችንን ስለ ሁሉ አመስግኑ ይላል። ስለዚህ ብልህ ማን ነው? ባጭሩ ምን እያለ መሰላችሁ? በዜማ ማመስገን ልመዱ። ጥያቄ ልጠይቃችሁ፣ እዚህ ቤት ውስጥ ስንቶቻችሁ የመዝሙር ደብተር አላችሁ? ማለት አንድ ክርስቲያን መጽሐፍ ቅዱስ፣ ማስታወሻ ደብተርና የመዝሙር ደብተር የግድ ነው። ወይ መዝሙር መጽሐፍ ገዝተው መዝሙር ደብተር ግድ ነው። እኔና ባለቤቴ ከኦርቶዶክስ ጀምሮ የጻፍናቸው የመዝሙር ደብተሮች አሉ። የኦርቶዶክስ እንኳን ሳይቀር ድሮ ገና ጌታ ጋር ሳንመጣ ተደብቀን የምንጽፋቸው የጴንጤ መዝሙሮች እጃችን ላይ አሉ። ደብተሩ አለ፣ እኛ ቤት አለ። አሮጌ አሮጌ ደብተሮች። አንድ የመዝሙር ደብተር ነበረኝ። ለአንዲት ወስዳ በወንድሞቿ ጠይቄ ነው ደብተሩን የተቀበልኩት። አሁን ደግሞ ሞባይሌ ላይ ሁለት ነው ሶስት የመዝሙር application አለኝ። መዝሙር application አለኝ። አልሞኝም። እነሱ እዛ ሲዘምሩ እኔ ወጣ ወጣ አረግና እዛ rhythm ኡን ተከትዬ አከታትለዋለሁ። አርብ አርብ ቀን ማከታትለው ከሱ ላይ ነው። ይሰማል። አንድ ክርስቲያን መጽሐፍ ቅዱስ፣ ማስታወሻ ደብተርና መዝሙር መጽሐፍ ወይም መዝሙር ደብተር ወይም መዝሙር application ሞባይል ዘመናችኋል፣ የግድ ነው። አለበለዚያ የድምጫ ነው የሚሆነው። የድምጫ መዝሙር ግጥሙ ምን እንደሚል ባታቅም ላለው እኛ ሙሉን ግጥም ስንል አንተ የመጨረሻውን ነው የምትለው። አለው አይታል። አንዳንዱ ሰው ድሮ ኦርቶዶክስ እያለን ምን እንደሚሉ አናቅም፣ እየለቀምን ነው እንዘምረው። እረ እንደሱ አይደለም ይሉናል። ቀጥሎ ተወልደ ናሁ እምግርግም ይላል ግዕዙ። በግርግም ውስጥ ተወለደልን። ተወልደ ናሁ እምግርግም። እኛ ተወልደ ናሆ እምግርግር፣ ተወልደና እምግርግር ምንድን ነው ሲባል ስላልጻፍ ነው ነው ተወልደና ይሄ የቆጪ ዱርዬ እንግርንግር እንግርግር ነው የሚለው። ምንድን ነው ሲባል ስላልጻፍ ነው ነው። ከዚያስ ሰንበት ትምህርት ገባን እና ግጥሙን ጻፉ አሉ ቄሱ። ከዛስ ጻፉ ሲሉን ፊደሉን ለቀም ነው። አሃ ተወልደ ናሁ ተወለደልን። አሁን እም ግርግም በግርግም ውስጥ ተወለደ ነው። ገብቶሃል? ኤልያስ በሰረገላ፣ ኤልያስን በሰረገላ ደመና ወሰደው ነው። ኤልያስ በሰረገላ መሰጦ ደመና፣ ጎረምሳ ሁሉ አያውቅም ምን እንደሆነ። ኤልያስ በሰረገላ በሰጦ ደመና፣ ሰጦ የሚባል ሰፈር አለ። ገብቶሃል? ሰጦ ነው የሚባለው መሄጃ በቃ ሰጦ ነው ይሄ ነገር ብሎ ነው መቼስ ኤልያስ በሰረገላ በሰጦ ደመና፣ በሰጦ ደመና፣ በሰጦ ደመና። Okay፣ ሰንበት ገባን፣ ቁጭ አልን። ኤልያስ በሰረገላ መሰጦ ደመና። መሰጦ ማለት ወሰደው፣ ሰወረው ማለት ነው። አሃ ትላል። ጴንጤም አለ እንዲሁ መጨረሻዋን እየጠበቀ እላለሁ አለው። እኛ ሙሉን እያለ አይጽፍማ፣ አይጽፍም። ራብ ሰጠ ይላል። እንሰማዋለን እኮ። ይሄ ግጥሙን ማያቅ፣ መዘመርና ማዜም ደግሞ ልማዱ የሌለው ሰው በጉሮሮ እናውቀዋለን። በጉሮሮ ስል በድምፁ ጥራት አይደለም። እግዚአብሔር ከድምፅ ጋር ከውበት ጋር ጉዳይ የለውም። ግን ሳሉን አትችሉት። የዘምሮ የማያውቅ ወንድም፣ የመዝሙር ፍላጎት የሌለው አምልኮ ላይ በቃ ሳሉን አትችልም። ያን ቀን ነው ቆሻሻው የሚያወጣው። ሁሌ የሚዘምር ከሆነ ግን ቆሻሻም ብዙ አይኖረውም። ጸዳ ያለ ጉሮሮ ይኖራል። አታከማቹ ጻፉ። መዝሙር ደብተር ግድ ነው፣ ወይም መዝሙር application ሞባይላችሁ ላይ የግድ ነው። ጽፎ ማጥናት የግድ ነው። በብሉይ ኪዳን ውስጥ ባለው የመገናኛው ድንኳን፣ የመገናኛውን ድንኳን ታውቃላችሁ አይደል? በሱ ውስጥ ደግሞ የምንማራቸው የአምልኮ ደረጃዎች አሉ። እሱን ላንሳ። የብሉይ ኪዳን መገናኛው ድንኳን ታውቃላችሁ አይደል? ታቦቱ የሚቀመጥበት ውስጠኛው ክፍል አለ፣ በትልቅ መጋረጃ፣ እሱ ቅድስተ ቅዱሳን ይባላል። እግዚአብሔር በታቦቱ ላይ ለአንተ እገለጥልሃለሁ ያለው። ቀጥሎ ደግሞ እንደዚህኛው የመጀመሪያው ክፍል አለ። ይሄኛው፣ ይሄ ደግሞ ቅድስት የሚባለው ነው። ያ ቅድስተ ቅዱሳን ነው፣ the Holy of Holies ነው። ይሄ ቅድስት ነው። ያ ውጨኛው ደግሞ አለ፣ አደባባዩ the court ነው እሱ። እና በአዲስ ኪዳን የምናመልከው አምልኮ ደረጃዎቹን እንድናውቅ የተሰጠ መግለጫ ነው። እግዚአብሔር ሌላ ነገር የለውም። ያንኑ ለማስተማር ነው። ውጭ ላይ ያለው ነገር በኃጢአት ላይ ከተፈረደው ፍርድ ጋር የተገናኘ ነው። ውጭ ያለው ነገር ምንድን ነው? አቤት፣ መሰዊያ አለ አይደል? በጉ የሚታረድበት፣ እንስሳ የሚቃጠልበት እዛ ጋር ነው ያለው። የኃጢአት ስሌት ተሰልቶ የሚያልቀው እዛ ውጭ ላይ ነው። ሂሳቡ ተከፍሎ የሚያልቀው እዛ ውጭ ላይ ነው። ደሙ የፈሰሰው እዛ ጋር ነው። እዛ ሰው የሚያይበት ቦታ አደባባዩ ጋር ማለት እዛ ላይ የኃጢአት ጉዳይ የሚዘጋበት ነው። እዚህ አምልኮ ጋር ተገብቶ ኃጢአት ምናምን የሚባል ወሬ የለም። የኃጢአት ጉዳይ በጉና መሰዊያው እዛ ጋር የጨረሱት ነው። በበጉና በመሰዊያው የተጠቀመ ሰው ሲመጣ ልክ ከመሰዊያው ወደዚህ በሩ አካባቢ ላይ የሚያገኘው ምንድን ነው? በነሐስ መስታወት በተሰራ ገንዳ ውስጥ የተቀመጠ ንጹህ ውሃ ነው። እሱም አሁን የማካፍላችሁ እየተማማርን ያለነው የእግዚአብሔር ቃል ነው። ስለዚህ ኃጢአቱን በክርስቶስ ቤዛነት ለዘላለም የተሰረየለትና ለዘላለም የዳነ ክርስቲያን ከዛ በኋላ የሚያስፈልገው በየቀኑ በምን መታጠብ ብቻ ነው ብለናል? በእግዚአብሔር ቃል። ቤተ ክርስቲያን በየቀኑ የመስቀሉ መሰዊያ ላይ የቀረበው ማዳን በየቀኑ ጌታን እየተቀበለች በየቀኑ አትድንም። አንዴ ታልፈዋለች። ያንን ያለፉ ሰዎች ምን ይሆናሉ? ካህናት ይሆናሉ። ካህናቶች ቀጥሎ በምን ብቻ ይታጠባሉ? በውሃ ይታጠባሉ። ለዚህ ጌታ አንዴ ታጠበ ብሏል። አንዴ ታጥበናል፣ ለዘላለም ነጽተናል። ግን በየቀኑ የቤተ ክርስቲያንን የፊት መጨማደድ፣ የኔን የግሌን፣ ያንተን የግልህን ድካም፣ ጉድለት፣ ችግር፣ ሕጸጽ በምኑ ነው የሚያጥበው? በቃሉ ውሃ ቤተ ክርስቲያንን እያጠበ ያው ቆንጆ እንድትሆን ያደርጋታል በየጊዜው። አሁንም ፊቷ ይጨማደዳል፣ ያጥባል በቃሉ ውሃ። ከዚያስ በቃሉ ውስጥ የሚቆዩ ሰዎች፣ ቃሉን የሚማሩ፣ ቃሉን የሚሰሙ፣ በቃሉ ዙሪያ የሚሰባሰቡ ሰዎች ወደ ቅድስት ውስጥ ሲገቡ ነገር ይገባቸዋል። ነገር ይገባቸዋል። ይሄኛው ቦታ የምስጋና ቦታ ነው። እግዚአብሔርን praise ማድረግ፣ ምስጋና፣ ስለ ሁሉ አመስግኑ እና the lowest form ነው፣ ትንሹ form ነው። እዛ ውስጥ መግባት ግን እሱ the deepest ነው። እሱ ትልቁ አምልኮ የምንለው ነው። እዛው ስትገባ ወሬዎች አታወራም። ጌታ ሆይ ሰሞኑን ረዳኸኝ፣ በመንገድ አደጋ ጠበከኝ፣ ኑሮ የተቀየረ፣ ኢኮኖሚ እንትን አለ፣ ልጄ አለፈላት፣ ልጄ አለፈለት ምንለው የቱ ጋር ነው? አቤት፣ ቅድስቱ ጋር ነው። እዚህ ውስጥ የሚቀርበው ስለ ሁሉ አመስግኑ ነው። ስለ ሁሉ አመስግኑ ነው። ስለ ሁሉ አመስግኑ። ቅድስተ ቅዱሳን ውስጥ ግን ሰው ገባ ማለት የሚያየው የማንን ክብር ነው? ቅድስተ ቅዱሳን ውስጥ ስትገባ ኢኮኖሚ፣ ኑሮ፣ ልጄ፣ ወዳጄ ብሎ ነገር የለም። ትረሳዋለህ። የሰፈር ወሬ ትዝ አይልም። እዛ ውስጥ ስትገባ የሚታየው ነገር ሁሉ የእግዚአብሔርን ማንነት፣ ባህሪያቶቹን፣ ህልውናውን፣ የእግዚአብሔርን ቅዱስነት ባህሪው እሱ ነው። የእግዚአብሔርን ሁሉን አዋቂነት ባህሪው እሱ ነው። የእግዚአብሔርን በሁሉ ቦታ መገኘት መኖር፣ የእግዚአብሔርን ፈጣሪነት፣ የእግዚአብሔርን ባህሪያቶቹን፣ ፍጥረት የሌለው የእሱ ብቻ ገንዘብ የሆኑ ባህሪያቶቹን፣ ባጭሩ ምንድነው ማንነቱን በመሞላት ያን ጊዜ የምትሰጠው ምላሽ ነው። እንደ ዘካርያስ ልትንተባተብም ትችላለህ። እንደ ሰሎሞን ካህናቶች መቆም ሊያቅት ይችላል። እንደ ኢየሱስ ልትወድቅ ትችላለህ። እንደ ጳውሎስ ልትንበረከክ ትችላለህ። ሁኔታውን የሚወስነው አምላክን በማሰብና በማሰላሰል ውስጥ የሚመጣው ነገር ነው የሚወስነው። በጸሎት ውስጥ ራሱ ማለት እየጸለየ እያመሰገነ ያለ ሳያውቀው አምልኮ ውስጥ ይገባል። እየጸለየና እያመሰገነ ያለ ሰው አምልኮ ውስጥ ሲገባ መውጣት ይከብደዋል። ምስጋና ጆሮ እዛና እዚህ ነው ምናምን ምናምን ነው። እግዚአብሔር thank you መንገዴን ጠበቀኝ ከክፉ አዳንከኝ ምናምን ነው። ግን በዚህ መካከል ላይ ከፍተኛ የሆነ እንግዳ ነገር ውስጥ፣ እንግዳ ስሜት ውስጥ፣ እንግዳ መመሰጥ ውስጥ ራሱን እግዚአብሔርን ማክበርና መፍራቱ ሲገባ ከዛ መውጣት ይከብዳል። ተመስጦ ነው፣ devotion ነው፣ ጥልቅ ነው። ቅድስተ ቅዱሳን ውስጥ ሌላ የሰፈር ወሬ አያወራም። ጠግቤያለሁና ተመስገን አይባልም። እርቦኛልና ጥያቄ ላቀርብ ነው አይባልም። ማንም የራበው ሰው እግዚአብሔርን በርቀት እያየ በስሜቱ እያየው እንጂ ማንም የራበው ሰው እግዚአብሔር ጋር ሲመጣ ረሃቡን ማስታወስ አይችልም። ሙሴ 40 ቀን ሲቆይ ብርቱ ሰው ሆኗል። ሌላ ቀን በእግዚአብሔር ፊት ሳይሆን በመደበኛ ኖሮ 40 ቀን ማንም ሰው ሙሴም አይችልም። ረሃብ ነው የሚደፋው። ሙሴ 40 ቀን የቆየው በማን ፊት ነው? በእግዚአብሔር ፊት ነው። በእግዚአብሔር ፊት ሲሆን ነው 40 ቀን የቆየው። ስለዚህ ረሃብም የለም እግዚአብሔር ፊት፣ ጥጋብም የለም በእግዚአብሔር ፊት። እግዚአብሔር እግዚአብሔር ነው። ማናቸውንም ነገር ማስረሳት ይችላል። መከራን ያስረሳል። እስጢፋኖስን አይተናል። ከፊት ለፊቱ የመጡት ሰዎች ገጽታቸው ደስ ይላል እንዴ? ዝም ብሎ ወጋሪ ብቻ ናቸው እንዴ? ሊወግሩት ሲጠጉት መጽሐፉ የሚለው ጥርሳቸውን ያፋጩበት ነበር። ማለት የመጨረሻ ጥላቻቸውን በደቂቃ ውስጥ እሱን ብትንትኑን ለማውጣት ምን ያህል ፊታቸው ላይ የሚነበብ ጥላቻ እንዳለ፣ አደገኛና ክፉ ሰዎች፣ ከእጃቸው ማምለጥ የማትችል ጨካኝ ሰዎች እንደሆኑ በደንብ ያሳያል። ጥርሳቸውን እያፋጩ ድንጋይ ይዘው ተጠጉት። አንድ ጥግ ወስደውት ከደቂቃዎች በኋላ ምን እንደሚሆን ያውቃል። ዝም ብሎ አሟሟት አይደለም። እያንዳንዱ ድንጋይ የሚያመጣው ህመም አለ። ስለዚህ በዛ ሁሉ ውስጥ ግን ኢየሱስ ህመም ማስረሳት ይችላል። ምን ማለት ነው? ስቃይ ማስረሳት ይችላል። እንዴት? ከታየው። እስጢፋኖስ ኢየሱስን ማየት ከቻለ እስጢፋኖስ ብዙ የሚረሳቸው ነገሮች ይከሰታል። ባጭሩ የላይኛው ክብር፣ የላይኛው መልክ፣ ላይ ያለው ውበት እዚህ ያለውን ማናቸውንም ረሃብ፣ ጥማት፣ ችግር ማስረሳት ይችላል። ስለዚህ እስጢፋኖስ መጀመሪያ ያየው ነገር ጥርሳቸውን እያፋጩ የቀረቡ ሰዎች ነው። ሁለተኛ ላይ ያየው ነገር ሰማይ ተከፍቶ የእግዚአብሔርን ክብር ኢየሱስን ሲያይ ረሳው። እዚህ ጋር ያለው ሰው ምን ሊሰራ እንደተዘጋጀ ተወው። ኢየሱስን ሲያይ፣ የእግዚአብሔርን ክብር ኢየሱስን ሲያይ ነው ቀጥሎ የተናገረው። ጌታ ሆይ የሚያደርጉትን አያውቁምና ይቅር በል። ምንም ያክል ድንጋይ ላዩ ላይ ያረፈ መጸለይ የቻለው ይቅር በላቸው የሚያደርጉትን አያውቁም የሚለው እዛ ያየው ነገር፣ ያን ነገር አለማየት የሚመጣውን ድንጋይ ማየት ነው። ከባድ ነው አይደለም? ስለዚህ worship በእግዚአብሔር ነገር ስትሞላ የምታወጣው ምላሽ ስለሆነ ቅድስተ ቅዱሳን እሱን ያሳየናል። ስለዚህ የኃጢአታችን ጉዳይ ደጅ ያለቀ ነው፣ በመሰዊያው ላይ ያለቀ ነው። እሱን አልፈናል። በቃሉ ውሃ ሁሌ እንታጠባለን። ሁልጊዜ እግዚአብሔርን የምታመሰግኑ ሁኑ፣ አመስግኑ። ከዛሳ ከማመስገን ባሻገር ደግሞ ስለ ሁሉ ነው፣ ሁል ጊዜ ነው እሱ። Worship ደግሞ አለ። በግላችሁም ከቻላችሁት በግላችሁ፣ በአብዛኛው ግን በማህበር መጥቶ ማምለክ የማይችል ሰው እኔ በግሌ አመልካለሁ ሲል አይመቸኝም። Church ለምን ተቋቋመች? አጥቢያን ጌታ ለምን ተከለ? ሐዋርያት መከራቸውን ለምን በሉ? አጥቢያ ለመትከል። አጥቢያ የአንድ አባል፣ የአንድ ክርስቶስ የአካሉ ክፍል የሆነ ሰው ቻርጅ የሚያደርገው አጥቢያ ውስጥ ነው። አቅሙን የሚገነባው፣ ባትሪውን የሚሞላው አጥቢያ ውስጥ ነው። እኔ አልስማማም። አይ እኔ ቤተ ክርስቲያን አልሄድም፣ church አልሄድም፣ ቤቴ ቁጭ ብዬ እሞላለሁ። እኔ አይመቸኝም። ለምን? መጽሐፍ ቅዱሳዊ መሰረት ስለሌለው። ስንፈጠር በተፈጥሮ መንፈሳዊ ተፈጥሯችን ነው፣ ስጋዊ አይደለም። ስጋዊም እንደዛ ነው ይባላል። መንፈሳዊ ነገራችን እንደዛ ነው ስሪቱ። አንድ ክርስቲያን ከአጥቢያ ወጥቶ ኖራለሁ ሲል ከባህር ወጥቶ እንደሚኖር አሳ ከባህር ወጥተህ መኖር ማለት ነው። አንድ ክርስቲያን እኔ ቤተ ክርስቲያን ጸሎት ላይ አምልኮም ላይ አልሰ ቤቴ ግን በቃ ምናምን ውሸት ነው፣ ውሸቱን ነው። ከየት ቻርጅ አረክ? እኔ connect ያረኩት ከላይ ነው። Connect ያረገውማ ራሱ የሆነው ክርስቶስ በቤተ ክርስቲያን ብልትና አካል የሚባል ነገር ሰርቷል። Where are you? የትኛው ብልት ነው ከሌሎች ጋር ሳይተባበር የሚሰራው?
ቅድም አንድ ወንድሜ ጋር እየቀለድኩ ነበረ። ምን ነው ጠፋ ምናምን እያልኩት እያወራሁ ይኖራል። አሁንም ካለ አይቀየመኝም፣ ብስል ነው እያወራሁት ነበር። አዎ አልመጣም፣ ፕሮግራም እየመጣሁ አይደለም፣ ግን ቤቴ ሆኜ በጣም በቃ ትምህርቶችንም እየሰማሁኝ በጣም እንትን እያልኩ ነው አለኝ። ልክ ነው የነገረኝ ነገር ልክ ነው። ግን ያልኩት ምንድን ነው፣ አንተ ደግሞ አገልጋይም ስለነበር አገልጋይን አትሌት ነው የሚለው ጢሞቴዎስ ላይ አትሌት ነው የሚለው፣ አንድ በሩጫ የሚሮጥ ሰው ነው የሚለው አትሌት። ስለዚህ አሁን አንድ አትሌት ቁምጣውን አድርጎ ማሊያውን አድርጎ ቤቱ ቁጭ ቢል ማለት ነው አንተ አልኩት። ሳቀ። በጣም ነው የሳቀው። እንደዛ አልጠበቀም። እንደዛ እኮ ነው አንድ ክርስቲያን አንድ አገልጋይ ቤቱ ቁጭ ብሎ church ካልመጣ ቁምጣ አድርጎ ማሊያ አድርጎ ለጥፎ ቤቱ ገንባሌውን አስሮ ታኬታውን አስሮ ቤቱ ሶፋ ላይ ቁጭ የሚል ሰው ማለት ነው። የሩጫ ሜዳው አጥቢያ ቤተክርስቲያን። ቅድም ሲስቅ ነበር እሱ ራሱ ለረጅም ሰዓት ታየው። በቃ አንድ ሰውዬ ቁምጣ አድርጎ ሰው ስቴዲየም ሲጠብቀው እሱ ሳሎን ቁጭ ብሎ ታየው እና ሲስቅ ነበር እሱ ራሱ። እንደዛ ማለት ነው። አጥቢያ የሩጫ ሜዳ ነው። እዚህ ነው የምትሮጠው፣ የት ልትሮጥ? እንደዛ ነው ወገኖቼ። ይህን ይመስላል። ባለችኝ 10 ደቂቃ ማውራውና ትምህርቱን መዝጋት ስላለብኝ በፊት ሁሌ ማውራላችሁን ሶስት ነገሮች እነሱን ብቻ አይተን እንሄዳለን። ምን ማለት ነው? የአምልኮ መዝሙር በተለይ እነሱን ይመለከታል፣ ሁላችንን ይመለከታል። አንዳንድ ጊዜ ምን አለ መሰላችሁ፣ አርብ አርብ አሁን የምስጋና ጊዜ ነው አይደል? እዛ ላይ የምስጋና የምንለው ጌታ በሞቱ ጌታ በቤዞ ስራ ያመጣልን ነገር ማመስገን አይደለም። እሱ ወደ worship ነው የሚከተን። ምንድን ነው? የየዕለት ነገር መስክሩ እስቲ ጌታ ያደረገላችሁን እስቲ ረዳችሁን እላለሁ አይደል? ከዛ ተነሳችሁ ምስጋና እሱ ምስጋና ይባላል። Thanksgiving። እዛች ላይ አንዳንድ ሰው አምልጦት ደሙን ለኔ አፍስሶ አዳነኝ ይላል አርብ ቀን ነው። አሁን ይሄ ደሙን ለኔ አፍስሶ thanksgiving ውስጥ አይደለም፣ ከዛ ያልፋል፣ ወደ አምልኮ ውስጥ ይገባል። ወደ ሌላ ነገር ነው የሚወስድ፣ ወደ ትልቁ በጣም ጥልቅ ወደ ሆነው ነገር ውስጥ ነው የሚከተል። አንዳንድ ሰው ደግሞ እግዚአብሔር እንኳን ረድቶናል፣ እሁድ ደግሞ ልናመልክ ነው የመጣን። ዝም ብለን ባደረገው ነገር እንደው በወጣ ነው በገባ ነው ነገር ለማመስገን ወይ ለመመስከር አይደለም የምንመጣው፣ ለማምለክ ነው የምንመጣው። በዛን ሰዓት ላይ ደግሞ የአምልኮ መዝሙሮች ያልሆኑ ነገሮች ሊያመጣ ይችላል። ሰው እንደው ተሳስቶ ነው ባለማስተዋል ሊሆን ይችላል። ስለመጣ አይዘመርም ልላችሁ በእውቀት ማምለክና ስለመጣ ማምለክ ትንሽ ልዩነት አለው። በመረዳት ማምለክ የመረዳት ባለጠግነት ይለዋል አይደል መጽሐፉ። በመረዳት ባለጠግነት ማምለክና እንደው በቃ ሪትሙ ስለገባ መቀጠል፣ አርብ ችግር የለውም። አርብ እንደፈለጉ ሁሉ የመጣላችሁም በሉት ችግር የለውም። እንዳታለቅሱብን እንጂ ይሄ ወይኔ ወየው ምናምን አትበሉ። ምስጋና ነው አመስግኑ። ግን እሁድ worship ነው ለማምለክ ነው ማለት በሱ ማንነትና በሱ በቤዞ ስራው ባደረገልን ነገር በስነ ፍጥረቱ ለሱ መገዛትን አምልኮን በስግደት በመዝሙር የምናቀርብበት ቀን ነው። በዛን ሰዓት ላይ እቺ አንዳንድ ነገር ሰፈር ውስጥ ያደረገልን ሰሞኑን ደስ ብሎን ሊሆን ይችላል። አባትህ ድነው or እናትህ ከበሽታ ተፈውሳ ወይም ደግሞ እህትህ ስራ አግኝታ ወይ ደግሞ ያ ትልቅ ወንድምህ ከጦር ሜዳ መጥቶ ምናምን እሱን እየተመለከት እሁድ አትመጣም፣ ክልክል ነው። እሁድ ወንድምህ መጣም አልመጣም፣ እህትህ ስራ ያዘች አልያዘች፣ እሁድ ቀን አምላክ ስለሆነ በእርሱ በራሱ የምንሞላበት እርሱም በማየት በመገረም አለፈልህ አላለፈልህ፣ ራበህ ጠገብክ አልጠገብክ እሱ ሳይሆን እሱ እሱ ስለሆነ worship worship ነው። እግዚአብሔር ተመቸህም አልተመቸህም ይገባዋል። ያን የምናቀርብበት ነው። ስለዚህ እሁድ ቀን ማይዘመሩ መዝሙሮች ወይም ማይጸለዩ ጸሎቶች አሉ ማለት ሞቃት በረዳት እግዚአብሔር ግን እዛው ነው ይመለካል ማለት ነው። እሱ መቼ ነው? ማክሰኞ ጸሎት ላይ ነው። በአምልኮ ሰዓት እዚህ መሃል አንዷ ኦ ብትል ምንድን የሚደረገው? እስቲ አምጣት አይባልም። እግዚአብሔርን የሚያክል አምላክ ልታመልክ መጥተህ እስቲ አምጣው ሰይጣን የት ነህ ማን ነህ እንዴት አይባል። ወደዛ ነው የሚኬደው። ያንቺን ሴትዮ ተሸክማችሁ አውጥታችሁ ጸሎት ቤት እዛ ትሄዳለች፣ እዛው ይጮህ። ምክንያቱም ዓላማውን አናቅም። ደና አብን ልናመልክ ባለንበት ሁኔታ መጥቶ መሀላችን ሲጮህ ማስተናገድ ያስፈልጋል። እዛው ሄዶ ሶስት ወንድም ይበቃዋል፣ ይሄዳሉ። በቃ እነሱ እዛው ይጯጯሃሉ፣ እኛ ግን አምልኮ እንቀጥላለን እንጂ በአብን ልታመልክ መጥተህ ከሰይጣን ጋር ወሬ አይሆንም። እንዴት ነው? ወዴት ነው? መቼ አስቃት? ከየት መጣ? እንዲህ ከሆነ ነገም ይቀጥላል፣ ጓደኛውም ይቀጥላል። ኧረ ና እባክህ እዛ ሙዳቸውን እናጥፋ እያሉ ነው የሚመጡት። መቼ ሊመለክ ነው አብ? Worship ጊዜ ጣልቃ የሚገቡ ነገሮች ሁሉ ክልክል ናቸው። ስለ ኢትዮጵያ መጸለይ መልካም ቢሆንም ልናመልክ በመጣንበት አብን ልናይ በመጣንበት ኢትዮጵያ የሚባል አይመጣልን።
ጸሎት ጊዜ አለ። ቸርቾች ችግራቸው ምንድን ነው? አራቱንም ጉባኤ አንድ ቀን ነው የሚያደርጉት። እሁድ ጠዋት አራቱንም ጉባኤ፣ መጽሐፍ ቅዱስ ውስጥ ያለው አራት ጉባኤ አለ። አምልኮቱንም፣ ጸሎቱንም፣ ህብረቱንም ምኑንም አንድ ላይ ነው የሚያደርጉት። ሌላ ቀን church ስለማንመጣ ወይም ስለማይመጡ እሁድ ቀን ሁሉንም አምልኮንም፣ አጋንንት ማውጣቱንም፣ ጸሎቱንም ሁሉንም እሁድ ጠዋት የማድረግ ችግር አለ። ጥንት ግን የነበሩ ክርስቲያኖች ሐዋርያት ሥራ ምዕራፍ 2 ቁጥር 41 ጀምሮ አራቱን ጉባኤ በተለያየ ቀን ነው የሚያደርጉት። ጸሎት ለብቻው ነው፣ አምልኮት ለብቻው፣ ህብረት አለ እሱ ለብቻ ነው። የቃል ጊዜ አለ እሱ ለብቻ ነው። በሐዋርያት ትምህርት ጉባኤ ይተጉ ነበር። እኛ ጋር ይሄ መደበላለቅ አለ። ሁሉንም አንድ ቀን ካላደረግን፣ እዚህ ጋር ስትመጡ ግን ማክሰኞ ጸሎት አለ፣ ቅዳሜ እናቶች ጸሎት አለ፣ አርብ የምስጋና ቀን አለ። ማመስገን የሚፈልግ አርብ ይመጣል። ጸሎት የሚፈልግ የዛን ቀን ይመጣል። እሁድ ማለዳ ግን የምንመጣው በበጉ በኩል ወይም በመሲሁ በኩል እግዚአብሔር አብ ፊት ለመስገድ ነው። እግዚአብሔር ከዛ ሁሉ መዓትና ጦስ ያወጣን፣ እግዚአብሔር በተዘረጋች ክንድና እጅ ያወጣን እንድናመልከው ነው፣ እንድናገለግለው ነው። የት ጋር እንድንደርስ ነው እግዚአብሔር ያንን ሁሉ ዋጋ የከፈለው? እግዚአብሔር ምን እንዳለ አስቡ። ዘጸአት ምዕራፍ 10ን አውጡና እግዚአብሔር አምልኮን በተመለከተ ሰው ጓዜን ምኔን ምኔን እንዳይል፣ ጠላት የሚፈልገው ነገር፣ ሰይጣን የሚፈልገው ጊዜ በሙሉ መገዛትና መሰጠት አምልኮ ውስጥ እንድንገባ፣ መገዛት ውስጥ እንድንገባ አይፈልግም። አንድ ታሪክ ላንብላችሁ፣ ዘጸአት 10 ላይ ማለት ነው። ሙሴ ፈርዖን ጋር ሄደ። ምን ብሎት? እግዚአብሔር እንዳለ እንዲህ ይልሃል፣ ምን? ሕዝቤ ያመልከኝ ዘንድ ወይንም ያገለግለኝ ዘንድ ልቀቀው። ምን እንዲያደርግ? እንዲያመልከኝ፣ እንዲያገለግለኝ ልቀቅ። ፈርዖን ደግሞ ሁሉ ጊዜ ምን ይላል? ቁጥር 8፣ ፈርዖንም ሙሴንና አሮንን መልሶ አስመጣቸው። ሂዱ አምላካችሁን እግዚአብሔርን አገልግሉ፣ serve ማድረግ ነው። ነገር ግን የሚሄዱት እነማን ናቸው አላቸው። ማለት ሁሉም የእስራኤል ልጆች ሄደው አያመልኩም። የተወሰናችሁ ሄዳችሁ ማምለክ ትችላላችሁ አላቸው። ሙሴስ? ሙሴም እኛ እንሄዳለን የእግዚአብሔር በዓል ሆኖልናልና ታናናሾቻችንና ሽማግሌዎችን ወንዶችና ሴቶች ልጆቻችንም በጎቻችንም። እግዚአብሔርን ለማገልገል ማን ነው የሚሄደው ሲል ነው ፈርዖን። ጥያቄው ምንድን ነው? ይህንን ያለው ከብዙ ስቃይ በኋላ ፈርዖን ላይ መቅሰፍት ሲመጣ፣ አገሩ ላይ መዓት ሲመጣ፣ እሺ ጥሩ ነው አምላካችሁን ሂዱና በረሃ ላይ አገልግሉት ወይም worship አድርጎ አምልኩት። ነገር ግን ከእናንተ መሃል እንግዲህ እዚህ ያለው 600,000 እስራኤላውያን ወንዶች ናቸው። ሚስቶቻቸው ደግሞ እጥፍ ነው የሚሆኑት። 2 ሚሊዮን ሰው አለ በለው እና ከእናንተ መሃል ማን ነው ሄዶ አምላካችሁን ሄዶ አገልግሎ የሚመጣው? ሙሴ ምን አለ? ታናናሾች፣ ሽማግሌዎች፣ ወንዶች፣ ሴቶች ልጆቻችን፣ በጎቻችንና ከብቶቻችን ከኛ ጋር ይሄዳሉ አለ። ማንም ይቀር የለም። ጥያቄው ምንድን ነው? ለማምለክ የሚሄደው ማን ነው? ማን ጭምር ነው የሚሄደው? ሙሴ ከብት ሁሉ አይቀርም። ምን ያሳያል? ይሁን የምታንጠባጠበው ነገር የለም። ጓዝን ጠቅልል ነው የምትገባው worship ውስጥ። በግ ይዛችሁ አትመጡም አይደል? መቼ ይሄን አነባችሁ እንዴ በቃ የሆነ ከብት አለኝ እሑድ church ይምጣ አትሉም። ሐሳቤ ገብቷችኋል? ያለህ ነገር ሁሉ እግዚአብሔር ጋር ለማቅረብ ማለት ነው። ያለህን ነገር ሁሉ ለእግዚአብሔር አምልኮ ለማምጣት ወደ ኋላ አልልም። ፈርዖንስ ሰይጣንስ? ፈርዖንም እናንተን ከልጆቻችሁ ጋር ስለቅ እግዚአብሔር ከእናንተ ጋር ይሁን፣ ነገር ግን ክፉ ነገር በፊታችሁ እንደሚሆን ተመልከቱ። ይሄ ጥሩ አይደለም። እናንተ ብርቱ ብርቱ ሰዎች ናችሁ። ስትሄዱ ሕፃናቱን ይዞ መሄድ ለአምልኮ ጥሩ አይደለም። መንገድ ላይ ስንት አደጋ አለ አለ። ማን? ሉሲፈር፣ ፈርዖን እንደው ክፉ ነገር በፊታችሁ ይሆናል አላቸው። እንዲህም መሆን የለበትም፣ እንዲህ አይደለም። እናንተ ወንዶቹ ሂዱ ይህን ፈልጋችኋልና እግዚአብሔርን ካላመለክን ካላመልከን ብላችኋል። እግዚአብሔርን አገልግሉ አላቸው። ከፈርዖንም ፊት አባረሯቸው። እግዚአብሔር ሙሴን እጅህን ወደ ሰማይ ዘርጋ፣ በግብፅ ላይ ሰው የሚዳስሰው ጽኑ ጨለማ ይሁን አለ። ሙሴም እጁን ወደ ሰማይ ዘርጋ፣ በግብፅ ሀገሩ ላይ ጽኑ ጨለማ 3 ቀን ሆነ። የሚዳሰስ አይነት ጨለማ በጣም thick ነው። ማንም ወንድሙን አላየም። ምን ማለት ነው? ሻማም ቢለኩሱ ችቦም ቢለኩሱ መታየት አትችልም። የማይገፈፍ አደረገ ወይ ጌታ ኢየሱስ ነው ይሄን ያደረገው። ቁጥር 23፣ 3 ቀን ሙሉ ከስፍራው ማንም አልተነሳም። ለምን? አንተ እኮ በምሽት ቢያንስ ተነስተህ ሳህኑ የቱ ጋር ነው? እንጀራውን እንደ በረሃብ እንሞታለን። ቁጭ ያለ ሁሉ 3 ቀን ምን አላለም? አልተነሳም። ምን ያህል አስፈሪ ጨለማ እንደሆነ ብትለኩስ ብታበራ ማንም ማንንም አያይበት የሚዳሰስ ጨለማ ብሎታል። ፈርዖንም ሙሴን ጠርቶ ሂዱ እግዚአብሔርን አገልግሉ ወይም አምልኩ፣ ነገር ግን በጎቻችሁና ከብቶቻችሁን ተው፣ ሕፃናቱን ልጆቹን ሁሉ ይዛችሁ ሂዱ፣ ከብቶቻችሁን ተው።
ልጆቻችሁ ደግሞ ከእናንተ ጋር ይሂዱ አለው። አየህ፣ ሰይጣን አምልክ ግን በሙሉ አታምልክ በጭራሽ ስትለው፣ እሺ በቃ እንደዚህ አምልክ ግን ከዚህ በላይ አትሂድ ይልሃል። እንዴ ተዋረድክ እኮ አንተ እንትን አይደለህ እንዴ? ዶክተር እኮ ነህ። የምን እንዲህ እንዲህ ማለት ነው ይላል። ዶክተር ነህ፣ እዛ ቀብረር ብለን ያለው እዚህ መተህ እንዲህ በል ይላል። ምንድን ነው አንተ ኢንጂነር በአገሪቷ የፖለቲካ ሰው አይደለህ እንዴ? አንተ ፓርላማ ፊት ለፊት የምትቀመጥ ሰውዬ አሁን እዚህ church ውስጥ መተህ እንዲህ እንዲህ ብትል ኧረ ተው ክብርን ጠብቅ ይላል። በመጠኑ church ሂድ፣ ግን እንደዚህ እንደዚህ አትበል እንደማለት እኮ ነው። ሂድ worship ሂድ፣ ግን ባትሄድ ጥሩ ነው። አንተን የሚያክል ትልቅ ሰው ግን እሺ ሄዳለሁ ካልክ ደግሞ ሂድ፣ ግን እዛ ሆነ ይሄ ያልተማረ ህዝብ ሁሉ እንዲህ እንዲህ ሲል እናንተ አብረህ እንዲህ እንዲህ ትላለህ እንዴ? ህዝቡ እኮ መሀይም ስለሆነ ነው። አንተ እኮ የቀለም ሰው ነህ። ምን ነው አንተ እኮ ሀብታም ነህ። ምንድን ነው ይልሃል። አንተ ሀብታም ነህ ምናምን፣ ይሄን ሁሉ ሀብት በየእሁዱ church መንጦስጦስ ትንሽ ክብርን ጠብቅ ይላል። ከመጣህም በኋላ ደግሞ አያስቀምጥህም። ምንድን ነው አንተ ቢዝነስ ትተህ እዚህ 2-3 ሰዓት ልትቀመጥ? ሰው እኮ ስራ ፈት ስለሆነ ነው። አሯሩጥ እንጂ ወጥተህ እያመለክ እያለ ስልክ ነው የምታነሳው። እያመለኩ እያለ እና እንትኑ ገባ ምን ጋር ነው የቆመው? መኪናው ገብቷል። አዎ ስንት ነው? እና transfer አደረጋችሁት እንትና ላይ ምናምን worship ላይ ማለት እሱ ማለት እኮ ግባ ግን እያለህ እኮ ማለት ጨከን ማለት ነው። ይስሐቅን ማረድ ይጠይቃል ማለት እድሎችህን ለእግዚአብሔር መተው ይጠይቃል በዛ ሰዓት ማለት ተስፋህን ማረድ ይፈልጋል ማለት እድልህን ስኬትህን ማረድ ይፈልጋል። ምን worship እንጂ worship church ውስጥ ገብቶ አሜን ነው አሜን፣ እስቲ ወደዚህ ይኸው ይኸው፣ እስቲ ከፍ በል ከፍ በል። ስልክ ሲደወል አቤት አቤት አቤት፣ እሺ ስንት ላስገባ፣ ስንት ወጣ፣ ስንት እችን ሰዓት እንኳን ማረድ ይፈልጋል ያልኩት እሱ እችን ሰዓት እንኳን እችን ሰዓት ያችን ሰዓት አንድ ሰዓት ማለት በምሕረቱ እኮ ነው እሷን የምትሰሩት፣ በምሕረቱ እኮ ነው። አንድ ቀን ምሕረቱ ቢነሳ ወጋኝ ስትሄዳት ያኔ ስልክ ማንሳት የለም የለም። መርፌን እስክትጨርስ ግሉኮስን እስክትጨርስ ቢደውሉልም እት የራሳችሁ ጉዳይ እኔ ነፍስና ስጋ worship ላይ ሲሆን እሳ ነው ገብተዋል። አታነዛም ራሱ ቢደውል እናንተ ደልቷቸው እኔ ልሞት ነው ነው የምትለው። ለዛ ደግሞ እግዚአብሔር ነግሬያቸዋለሁ። ብዙ ማታ አንዱ ወባ ቢምቢ ቢልክ በቂ ነው ብለናል። ጢዝ ብላ ጢቅ ብታደርግ ጠዋት ብርድ ብርድ እያለ ታናሽ ወንድም ነው ተሸክሞ ባጃጅ ውስጥ የሚያስገባ። እውነት ውሸት? እንደሱ አይነት ምስኪን ሰውዬ፣ እንደሱ አይነት ምስኪን ሰው በአምልኮ time ላይ እንኳን ትንሽ የእስራኤልን ቅዱስ የአብርሃምን አምላክ የኢየሱስን አባት በምንሰግድ ሰዓት time ትንሽ መስጠት ያስፈልጋል። አንዳንዱ ደግሞ ችግር ምንድን ነው? አንዳንድ ሰዎች እዛ ጋር ሆኖ የጌታ እራት ማለት ጌታ እራት አንዱ ነገር ህብረት የምንገልጥበት ሰብሰብ ብለን፣ አንዳንዱ ውጭ ጋር ይሆንና እነ ቴዲ ሲመጡ ቴዲዬ አምጣው። አንዳንዱ ለስድስት ሩብ ጉዳይ መጥቶ ሞቱን ሳያስብ ስለ መከራው ሳይዘምር ስለ ሞቱ ሳይዘምር ምን እንደመሰለው አናቅም። ብቻ ቴዲዬ ቴዲዬ አምጣ ምን ማለት ነው? ትኩረት አንሰጥም ለእግዚአብሔር ነገር ማለት አንመሰጥም፣ ክብደት አንሰጥም። ምናመልከው የሆነ ድንጋይ፣ ጣዖት፣ እንጨት ምናምን አይደለም። ሕያውን አምላክ ነው ሰማይና ምድርን ይዘ መላእክት በዛ ሰዓት የሚሰግዱለት እግዚአብሔር እድል ሰጥቶን እስቲ ትንሽ ዘምሩ በፊት ያለ። ፓስተር ቾ የኮሪያ ቤተ ክርስቲያን መሪ ናቸው። እኚህ ሰው ጠዋት ስራ ከመጀመራቸው በፊት ቢሮአቸው ገብተው ሲጸልዩ የኮሪያው ጠቅላይ ሚኒስትር እሳቸው ሊያናግሯቸው መጡ። በ bodyguard በምናምን ታጀው መኪና ው እያለ ምናምን መጣ ምናምን እሳቸው ይጸልዩ ነው። ከዛ በኋላ ቢያው ቢያው ሰውየው ከቢሮ አይወጡም፣ እየጸለዩ ነው። እና መልእክተኛ ተላከ። ጠቅላይ ሚኒስትሩ መጥተዋል፣ ሊያናግሮት ይፈልጋሉ። ሰውየው በብዙ ነገር ስለሚፈለጉ እና ሊያናግሮት ውጭ ቆመዋል። ምን አለ? ንገሩት፣ ለጠቅላይ ሚኒስትሩ ንገሩት፣ ከእግዚአብሔር ጋር እያወራሁ ነው። ማለት ሰማይና ምድርን ከሚመራው አምላክ ጋር እያወራሁ ነው። አንተ የኮሪያ ጠቅላይ ሚኒስትር ነህ። ባጭሩ የሾመህ እሱ ነው። ከዋናው ከበላይ አካል ጋር እያወራ ስለሆነ አንተ ምንም ምን ነው። ወሬ ነጋሪው ግን አሟሙቆ ነው የመጣው። ገብቶሃል? ፓስተር ጠቅላይ ሚኒስቴሩ መጥተዋል በ bodyguard። እሳቸው ደግሞ ከበላይ አካል ጋር እያወሩ፣ ስለዚህ ይጠብቀኝ ከፈለገ ይጠብቀኝ፣ ካልፈለገ ሄድ ከዋናው ጋር እያወራው። ምን ማለት ነው? እንደነዚህ አይነት ሰዎች በክርስትና ዘመናቸው ታላቅና አሸናፊ ሰው ያለፉበት ምክንያት አምላክን በአምላክነቱ ነው የሚያስተናግዱት፣ ሰውን በሰውነቱ። አምላክ አምላክ ነው። ደበላልቆ የሰፈር ነገር አድርጉትም የእግዚአብሔርን ነገር serious ናቸው። ለአምልኮ serious ናቸው።
እኔ ፈረንጆች ደስ የሚሉኝ ነገር ልንገር። ፈረንጆች መንፈሳዊ መጽሐፍ ሲጽፉ፣ መንፈሳዊ ነገር ሲጽፉ፣ ይሄን የሚያክል መጽሐፍ ሲጽፉ አንድ የ type ስህተት አታገኝም። መንፈሳዊ ነገር ላይ ጠንቃቃ ናቸው። አክብሮተ እግዚአብሔር አላቸው። እና እኛ እኮ ፍርሃተ እግዚአብሔር አለው ኢትዮጵያ ሕዝብ፣ ውሸት ነው። ተጠንቅቀው መንፈሳዊ ነገር ስለሆነ፣ የእግዚአብሔርን ነገር ስለሆነ የምሰራው ምንም ነገር perfect ለመሆን መሞከር አለብን እና ቻለ መጠን እና ይሄን የሚያክል እንግሊዘኛ መጽሐፍ ጽፈው ውስጡ አንድ የፊደል ስህተት የለው፣ እርመት የምታርመው ነገር የለ። ተጠንቅቀው 10 20 ጊዜ ሰርተው ነው የሚያወጡት። እኛ ጋር 80 ገጽ የማይሞላ መጽሐፍ አሯሩጠው እዚህ ጋር አንደኛ አበሻ የሚታወቀው መጽሐፉ ጀርባ ፎቶን በማውጣት በትልቁ መጽሐፉ 80 ገጽን እችን ነው የምታክል ፎቶ ትልቅ ነው። ከዛ ደግሞ ከስርም ይጻፍለታል ደራሲው በእንትን ዩኒቨርሲቲ በአንደኛ ዲግሪውን የጨረሰ ሲሆን በእንትን እንደዚህ ሁለተኛ ዲግሪውን ጨርሷል፣ ምንትሴ ምንትሴ በጣም እጅግ የተከበረ የተፈራ አይነት ነገር ምናምን የሚል ሀተታ ይጻፍለታል። ፈረንጆቹ አታገኝ። ስሙ የሰውየውን እዚህ ጋር ታገኛለህ። ከዛ በኋላ መታሰቢያነቱ ለምናምን የሚል የሆነች ነገር ታገኛለህ። የሆነ ወሬ የለውም። መጽሐፉ ደረጃውን የጠበቀ ነው። 80 ገጽ መጽሐፍ ግዙ ውስጥ አሁን ፈልግ፣ በ3 ገጽ ውስጥ አንድ type error ታገኛለህ። ምን ያህል በእግዚአብሔር ጉዳይ negligence እንዳለ፣ ምን ያህል ተጠንቅቀን ተመስጠን እንደማንሰራ። ለእግዚአብሔር የሆነ ነገር ስትሰራ በጣም በተቻለ መጠን excellency ውን እንዲጠብቅ ባለን አቅም፣ ባለን ድህነት፣ ባለን ነገር ግን excellency ያስፈልጋል። ለእግዚአብሔር የሆነ ነገር ስንሰራ ማለት በተቻለ መጠን ቆርቆሮ ቤት ሰርተን በነበረ ሰዓት እንዴትም ብለን ህዝብ ነው ማህበር ነው የሚሰበሰበው። እዛ ጋር በኮምቦርሳቶ ሸፍነን አስመስለን ቀለም ያለውን ነገር ሰው ወንበር ሊመቸው ይገባል፣ ሊቆረቆሮ አይገባም ብለህ ማሰብ። ምክንያቱም የምትሰማው አብዮታዊ ዲሞክራሲ ወይ ምናምን የሚል philosophy አይደለም፣ የአምላክ ቃል ነው አይደለም። በእግዚአብሔር ስራ ውስጥ excellency በተቻለ መጠን ባለን አቅም ድሆች እንደሆነን የታወቀ ነው። ጥራቱን የጠበቁ ነገሮች ነው መስራት ያለብን። በተቻለ መጠን ውብ ነገር ነው መስራት ያለብን። ማለት መንፈስ ቅዱስ ውስጣችን ካለ፣ የአዲሱ ሰማይና ምድር ጌታ በውስጣችን ካለ ኮተት፣ ቡትቶ፣ ቆሻሻ ሊያስጠላን ይገባል። Excellency ያስፈልጋል። የእግዚአብሔር ነገር ጥሩ ነገር፣ ጽድት ያለ ነገር ያስፈልጋል። እንጀራ በወጥ ለመብላት የምንገባበት ሆቴል እንኳን አካባቢውን ያስውባል። ወደ ዳር የሚወጣ ለመብላት ውብ ቦታ ትሄዳለህ። የእግዚአብሔር ቃል ለዘላለም ሕይወት የሚተርፈውን ለመብላት እንዴት ነው ቡትቶ ነገር ሰው በቃ ምንም አይመስለውም። ሸራ ይወጠራል እዛ ውስጥ ማደግ የለም። የመጣችውን ብር ጭርግድ፣ የመጣችውን ብር ሸራ ሳይቀይር መኪና ይገዛል አገልጋዩ። ይህንና ይህን የመሳሰለው ነው። እግዚአብሔር ጨርሷል። አሁን ላውራ ብል የራሴን ነው ማውራ፣ ሐሜት ነው የሚሆነው። እንጸልይ።